Hello hello፣ እንዴት ናችሁ? ሰላም ናችሁ ወይ? This is Kevin Michaela American Zero Black YouTube channel, Zero Black and Zero Blue. And then guys፣ እንዴት ናችሁ? ሰላም ናችሁ ወይ? አላችሁ አላችሁ ወይ? And then እኔ ምንድን ነው መሰላችሁ፣ ሰው የሆነ ሊያናድደኝ ፈልጎ ማለት ነው፣ ከተናደድኩኝ ጤነኛ አይደለሁም ብዬ ነው ራሴ ላይ የሚደመድመው። ካልተናደድኩኝ ግን ጤነኛ ነኝ። የሆነ እንትን የሆነ ስሜት ከተሰማኝ፣ ልዩ ሌላ በቃ አዲስ ስሜት ከተሰማኝ የሆነ በቃ ጅብ አካባቢያችን ውስጥ አለ፣ የሆነ ችግር ከተፈጠረ የሆነች እንትን ምናምን አየሩ ተበክሏል ምናምን ብዬ ነው የማስበው ማለት ነው። And then አሁን ልነግራችሁ የምፈልገው ስለ አለፈው እኔ ጋር የነበረውን communicate ሳደርጋቸው የነበርኩትን ሰዎች ምን አገባችሁ? What is your business? እኛ እኮ ጥሩ ዝምድና የነበረን ከሆነን ማለት ነው እስከ ዘላለም ማለት ነው ጥሩ ዝምድና ይኖረናል ማለት ነው። ስለዚህ እኔ እኮ ብፈልግ ማንም አይዘኝም እኮ፣ ከአንዱ ጋር ከአንዱ ጋር ከአንዱ ጋር ከአንዱ ጋር ከአንዱ ጋር እሄዳለሁ። ምን so what? እሱ እኮ ማንንም አላገጠ by the way መጀመሪያ ማለት ነው ሳኡዲ እያለሁ ማለት ነው የማውቀው ነበረ፣ የሆነ ማይክል ነበር የሚባለው። ከዛ ደግሞ ስሙን ፓትሪክ ነበር የሚባለው ማለት ነው። ፔን ነበር የሚለው እኔ ማለት ነው። Like እሱን ነበር እንትን እኔ ይሄንን ትቼ ማለት ነው ወደ እሱ ለመሄድ ነበር ያሰብኩት ማለት ነው። ቀጥ ብዬ መጥቼ ማለት ነው ይሄንን አፍቅሬ እያለሁኝ ይሄንን ዘግቼ በቃ ምንም ከዚች ጋር ሳልቀራረብ ወደ እሱ ነበር እንትን contact ላደርግ ያሰብኩት። ለምን መሰላችሁ? ነቃ ያለ ነው። ለዛ ነበር እንትን ያደረኩት ማለት ነው። By the way, he zero black, by the way እሱም zero black ነው። እንትን ልነግራችሁ የምፈልገው ማለት ነው። ከዛ እዚህ ሲመጣ ማለት ነው ፔን የሚባለውን ልጅ like እኔ 1000 ፓውንድ ልላክልሽና አንቺ ምናምን ምናምን ብሎኝ በቃ በጥሩ እንትን አረገኝ ማለት ነው። ከዛ እኔ ግን መውጫ የለኝም፣ ምክንያቱም ፍቅረኛ ይዣለሁ፣ ምንም ማድረግ አልችልም። ስለዚህ እኔ ደግሞ በቃ የሆነ ምናምን ደበረ፣ ምን እንደሆንኩኝ አላውቅም። ራሴ ነበር አድ ያልኩት። ከዛ እኔ ደግሞ በጣም የራሱ ጉዳይ ምናምን ብዬ ዝም አልኩኝ ማለት ነው። ከዛ ደግሞ ሞሊ ማለት ነው ምንድነው አውሮፓ ደግሞ በባህር አትሄጂም እንዴ? ምንድነው ዝም ብለሽ ምናምን ምናምን ሲሉ ማለት ነው አይ ችግር የለም የራሱ ጉዳይ ምናምን ብዬ ተውኩኝ ማለት ነው። ግን ማውራቱን አወራለሁ፣ ግን ደግሞ እኔ really ነው የምወደው ማለት ነው። ሳላይ አላምንም ማለት ነው። ብር like I don't know ብር እንኳን I don't know about ብር ምን እንዳሰብኩኝ አላውቅም ማለት ነው። And then ከዛው እንደዛ ሲሆን ማለት ነው እኔ እሱን ነገር የቀረ ነበር የመሰለኝ ማለት ነው። እሱ የተወኝ ነበር የመሰለኝ ማለት ነው። ግን እኔ ደግሞ ልተወው አላሰብኩኝም ነበረ እውነት እንናገር ከተባለ ማለት ነው። ከዛ ማለት ነው ይህንን ማለት ነው ያወራል በቃ እንትን ነው by the way ምን አለ መሰላችሁ ይሄን እዚህ የነበረውን ልጅ ማለት ነው በቃ በግልጽ ነው የሚያወራው። ሰው እያየው ሰው ያየኛል አይልም፣ ሰው እንትን ይለኛል አይልም። እሱ ግን በውስጥ ነው እንጂ በጣም እንትን የሚያወራው ነገር የለም። Like ሰው ደግሞ እንደዛ ነው መሆን ያለበት። በጣም ብዙ ሰው እንትን ባለበት አረብ እንደዚህ ነው። Like አረቦች ሁላ እኮ በቃ እሱ በጣም አስቸግሯቸው ማለት ነው። እኛ እንደዚህ ነን፣ እኛ ጥቁር እንትን ያለን፣ እኛ እንደዚህ ነን፣ እኛ ቀሚስ እንለብሳለን ብሎ በጣም ሲዘባርቀው ነበረ በሱ ምክንያት ማለት ነው። እግዚአብሔር ልንገራችሁ ማለት ነው። እንትን የእሱ ጋር ያለው ምንም ነገር ምንም ነገር አያድነኝም። እግዚአብሔርን ከዚች ጋር ያለው ማለት ነው። ይሄ ፓትሪክ የተባለውን ግን በቃ like I don't know ለእኔ በቃ እኔ ጋር ሳይኖር ማለት ነው በቃ በጣም ነው ነገሩ የሚመቻችልኝ። በቃ like ነገሩ የሚሳካልኝ በቃ የሆነ አለ አይደል በቃ የሆነ በረከት ያለው ሰው አለ እንትን ለዛ ደግሞ እኔ በጣም ነበር የምወደው። Like እኔ ይሄንን እኮ እዚህ ያለውን እዚህ የወደድኩትን እዚህ ሆላንድ ላይ የወደድኩትን ልጅ ቢሞት ሁላ አይደርስልኝም ነበረ ማለት ነው። ቢሞት ሁላ ማለት ነው። Even than ቢሞት ሁላ ማለት ነው። ያኛው ግን በጣም የሚከላከልልኝ ነገር አለ። Like በጣም በጣም እንዲሁም ይሄንን ማለት ነው እኔ በጣም ብዙ point የረዳሁት ማለት ነው እንጂ በቃ እሱ ምንም ነገር ማለት ነው ግን በጣም በቃ አገሪቷን ይበጠብጣል ማለት ነው። ከዛ ይሄ ፓትሪክ like ይሄንን በቃ ራሱ መሐመድ ብሎ ነበር፣ እኔም ሶሪያዊ ነኝ ብሎ ነበር። እኔ እስከ መቼ ነው በቃ አሁን ግራ ገባኝ። በቃ ሰው ከወደድኩ ደግሞ እስከ መጨረሻ ነው። በቃ እንዴ እንትን ካልኩት ደግሞ like ለእኔ ደግሞ አደገኛ ነው እንደዛ ማለቱ ደግሞ ልጁ ግን ዋሽቶ ነው ዋሽቶ ነው በቃ እየተላገጠብኝ ነው በሌላ ስም በሌላ እንትን ምናምን ምናምን። ከዛ እኔ ደግሞ ልረዳው ፈለግኩኝ። በቃ ልጁ ተምታቶበታል Like እኔ ብረዳ ሁላ ይታገዛል። ደግሞ እኔ block አድርገው በአካል ሄጄ አገኘዋለሁ፣ ከሌለ ደግሞ ጥርግ በል ምናምን አልኩኝ ማለት ነው። ከዛ የሆነ time ላይ በቃ trouble እየተመላለስኩኝ ነበርና አንድ ጊዜ ማለት ነው በ19 19 ነበረ፣ እለቱንም አስታውሰዋለሁ ማለት ነው። በቃ ብቻዬን ነበርኩኝ፣ ሰውን አልቀርብም ነበረ ማለት ነው። ከዛ ማለት ነው ግን በጣም ከሚሸቱ ጥቁሮች ሶማሌዎች ጋር ነበርኩኝ። በጣም ሸታታዎች by the way እነዛ ኢሮቦችም ችግር አለባቸው። Like የኔ ቤተሰቦችም ሊሆኑ ይችላሉ፣ ኤርትራውያኖችም ሊሆኑ ይችላሉ፣ በተለያየ ሀበሻ እንትን ሊሆን ይችላል በኩልም ሊሆን ይችላል ማለት ነው። ሙሉ በሙሉ ነጮች አይደለም እንደዚህ የሚያደርጉት ማለት ነው። እንትን ከዛ ደግሞ በቃ like ሰው በጣም ነበረ እንትን በቃ እዚህ ሀገር እኮ ሁሉም በቃ እኔ እኮ እኔ ጋር የሚመጣ ሰው ብቻ ቢሆን እኮ ችግር የለውም፣ ውጭም ውስጥም ናቸው ማለት ነው። And then ከዛ ማለት ነው እርዳታ ስጠይቅ ደግሞ ምንም የለም፣ ዝም ስትል ደግሞ ይላል። በቃ እኔ ግራ ገባኝ ማለት ነው። ሰው ደግሞ እነዛ ሀበሾች ምናምኖች እነዚህ ጥቁሮች like በዛ በኩል ስራቸው ይሰራሉ፣ በዛ በኩል ደግሞ እንትን ስራቸውን ይሰራሉ ማለት ነው። በሁለቱም በኩል ረዳቶች መስሎ በውስጥ ደግሞ በጥላቻ ማለት ነው። በጥላቻ የተሞላውን ልብ ይዞ ማለት ነው። በክፋት ማለት ነው። በቅናት በምቀኝነት የተሞላ የሰይጣን ልብ ይዞ ማለት ነው እነሱ። ከዛ ደግሞ ልጁ ምን እንደሚፈልግ አላቅም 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 ማለት ነው። የኛው ማለት ነው እዚህ የነበረው። ከዛ ልቤ ከልቤ ውልቅ ስል ፈጣሪ ሆይ ተመስገን አልኩኝ። በቃ ከልቤ ውልቅ እንዳለ ማለት ነው። ትንሽ ቆይቼ ማለት ነው ወደ ስዊስራ ነው የሄድኩት። እዚህ ግን ተጣልቼ ነው የሄድኩት ማለት ነው። በቃ ከጥቁራ ተጣላሁኝ። በቃ በየሄድኩበት ይጨቀጭቁኛል ማለት ነው። And then እኔ በቃ ውልቅ እየሄድኩኝ ማለት ነው ከዚህ ሀገር ሲሄድ ማለት ነው። ከዛ ይሄ ያኛው ልጅ ማለት ነው ፓትሪኩ የተባለውን ልጅ እግዚአብሔርን በቃ ዝም ብሎ በቃ የእሱን እንትን ማለት ነው like ሰው ዝም ብሎ ይሄድልኛል። Like በቃ like በጣም like ነኝ ጥሩ ማለት ነው። በቃ ከብዙ ነገር ያደኘኛል እግዚአብሔርን። የኛው ግን በቃ ምንም ነገር ምንም ነገር ምንም ነገር የለም። በቃ ሲያስጠላ ግማታን። ግን ደግሞ ይሄ ፓትሪክ የተባለውን ለምንድን አስጠላኝ ማለት ነው የድሮ እንግሊዘኛው እና የዛሬ የዘንድሮ እንግሊዘኛ ማለት ነው ተለያየብኝ ማለት ነው። Like በሌላ ስልክ add ሳልለው text ልክለት ነበር፣ አልመለሰልኝም። የራሱ ጉዳይ ዘጋሁት ማለት ነው። አንድ ሁለቴ text አደረኩለት ማለት ነው። ከዛ ደግሞ ትክክለኛ ስልኬ ከ trouble ሲመጣልኝ ማለት ነው፣ ሲያመጡልኝ ሲያስመልሱልኝ ማለት ነው፣ hi ሲለው ማለት ነው like በቃ ተገናኘን። ግን ደግሞ ከዚህ trouble ካለው ልጅ ጋር ማለት ነው በስልክ መነጋገር ጀምረን ነበረ ማለት ነው። ከዛ ይሄ ማን እንደው የሚባለው እሱ ደግሞ ምን ቢሆን ጥሩ ማለት ነው። እሱ ደግሞ በጣም አደጋ ውስጥ ነው የገባው ማለት ነው። እንደነገርኳችሁ ማለት ነው በ30ኛ ዙር እኔ ቅዱስ ያዕቆብን የካቶሊክ በእለት 18 ማለት ነው በ30ኛ ማለት አንድ 60 ነው የደረስኩት ማለት ነው። እያከበርኩኝ ማለት ነው። በየወሩ ነው ማከብረው ማለት ነው። ከዛ ማለት ነው ውዶችዬ ያኔ ሲመጣ ላይ እንደነገርኳችሁ አሁን ሰይጣን ያግዛል፣ አሁንና ያጎቷን ሚስት ያግዛል፣ የእናቷን ያግዛል፣ አባቷን አይወድም፣ አባቷን ይወዳል፣ ብዙ ነገር ይላሉ ማለት ነው። እንዲሁም እሱ ማለት ነው በጣም የሚገርማችሁ ነገር አንዲትም ነገር አይጨምርም ማለት ነው። ይሄ trouble ውስጥ ያለው ማለት ነው እንደውም በጣም ምንም ነገር አያውቅም ማለት ነው። እንደውም ብዙ ነገር ያውቃል፣ ግን እውቀት ያለው ሰው like ከእውቀት ያለው እውቀት ከሚያውቅ የማያውቅ ይሻላል። ጥሩ ነው፣ ጥሩ ልብ አለው ብዬ ነው የማስበው እንጂ ይሄ ፓትሪክ የተባለው በጣም ready ነው፣ በጣም በጣም ዝግጁ ነው፣ በቃ በጣም ንቁ ነው ማለት ነው። And then ምንም ቢሆን ምንም ማለት ነው። በሌላ በኩል አይደል ነው፣ ግን በጣም ንቁ ነው ማለት ነው፣ በዛ በኩል ማለት ነው። And then ከዛ ልጁ ማለት ነው ያኛው እንግሊዘኛ ማለት ነው እዚህ ሳገኘው ማለት ነው የጥቁሮች እንግሊዘኛ ሲል ማለት ነው like እኔ በቃ ፎቶ የእሱን ይጠቀማል፣ ግን like የጥቁሮች እንግሊዘኛ ሆኖ ታየኝ። And then ቪዲዮ ክፈትልኝ ስለው ማለት ነው black ሆነችብኝ ምናምን ምናምን እያለ ነበረ ማለት ነው። ከዛ ምንድን ነው ልነግራቸው የምፈልገው by the way ሮዛ ከተባለ black ነው የሚሉት ማለት ነው። ሰላም ሮዛ ከተባለ black ነው የሚሉት እነሱ ማለት ነው። And then ውዶች እሱ ማለት ነው እንትን በጣም ብዙ ተወራ ተወራ። የሆነ time ላይ ያጎቴ ሚስት መርቃኝ ነበረ በዕለተ 30 ማለት ነው። በሱ ምክንያት ቅናት ቅናት ቅናት። አንድ ቀሚስ እኮ ነው የገዛሁላት፣ አንድ ቀሚስ ይዘሽልኝ ነይ አለችኝ ማለት ነው።
ከዛ ይዘሽልኝ ነይ ስትለኝ ማለት ነው ላጎቴ በጣም ብዙ ነገር ነበር የማደርግለት ማለት ነው። ብዙ ነገር ማለት ነው ያለሁኝ ለመጀመሪያ ጊዜ እኔ 10,000 ትሰጠኛለህ ብዬ ወይ ብር ትሰጠኛለህ ወይ ብዬ ነበር ድሮ ማለት ነው። የሞተውን ልጅ እንደዛ በዩ ምናምን ብሎኝ ማለት ነው። እኔ ደግሞ ከሳኡዲ ምናምን እንደዛ ላኩለትና በቃ እሱን በማሰብ ደግሞ ገረመኝ ማለት ነው። ከዛ ሌላ ጊዜንም እኔ የሆነ ነገር ይዘሽልኝ ነይ ነጠላም like በጣም ውድም ቢሆን ይዤለት እሄዳለሁ ማለት ነው። Like የሆነ ነገር ቢፈልግ ይጠይቀኛል፣ ችግር ይዤለት እሄዳለሁ ለአጎቴ ማለት ነው። አንዳንድ ልጆች ልነግራችሁ ማለት ነው። ለእሷ ግን አንድ ቀሚስ ነው የገዛሁላት፣ አንድ ቀሚስ ማለት ነው። ምቀኝነት ምቀኝነት። ከዛ ማለት ነው አንድ ቀሚስ ሲገዛላት ማለት ነው እየመረቀች ነበረ ማለት ነው። መረቀች ማለት ነው። በቃ like ደስ ብሏት መረቀች ማለት ነው። By the way ሰው ሲመርቅ ማለት ነው I think እነሱ በተለይ ማለት ነው ሲመርቁ ከልባቸው ነው የሚመርቁት። ግን ደግሞ የሰይጣን ጆሮ ይደፈን የሚባለውን ነገር አለ ማለት ነው። የሆነ እንትን ሲቀያየርብሽ ማለት ነው አንዳንዴ እርግማን ይሆንብሻል እንጂ እሷ ከልቧ ነበር የመረቀችን። ሲጀመርም አልረገመችኝም ማለት ነው። አሁን ምናምን የሚቀያየር ነገር ካለ ማለት ነው አሁን እንደሚቀያየርብኝ ማለት ነው አሁን እንዳለሁት ማለት ነው 12 ምናምን አሁን ከቅዱስ ሚካኤል ወይም ደግሞ በኃይሉ ምናምን ካልሆነ በስተቀር ማለት ነው ምንም ነገር አይያዝም ማለት ነው። እድልም ይሰረቃል ምናምን ይሰረቃል ምናምን ይሰረቃል ማለት ነው። አንተን እኔ by the way ከኔ በላይ ለእሷ እንዲሆን ነበር የፈለግኩት ምርቃቱን ማለት ነው። እህቴ ተመርቃ አታውቅም። በቃ ያጎቴ ልጅ ማለት ነው። በእሷም በሌላም ማንም ሰው መርቋት አያውቅም። በቃ ከዛ እንዲሁም እኔ መርቅኝ ምናምን አላትም የሆነ እንትን ሳደርግ ማለት ነው። እሷ ዝም ብላን የመረቀች ማለት ነው ያኔ ማለት ነው። ከዛ በጣም ብዙ ተወራ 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 በቃ የምርቃት ቀን ይባላል እህቷ ሁላ ማለት ነው። በቀናት በቅጥል ብላ ማለት ነው አዲስ አበባ ላይ ማለት ነው sister ናት ቆባ እንትን አድርጋ ማለት ነው የምርቃት ቀን ምናምን ምናምን እያለች ታሽፎበታለች ማለት ነው ያንን ቀን ማለት ነው። እንትን ምቀኝነታቸው ሊነግራቸው አልችልም። በቃ ሰው ከተቸገረ ማለት ነው ሁሉንም እከክ ማለት ነው እሱ ላይ ነው የሚያከኩት ማለት ነው። By the way ችግር አለባት እሷ ችግር አለባት። እኛ እኮ ተስማምተን አናውቅም እውነት ለመናገር ግን እኔ በቃ እንትን ሰው በቃ ሰውን አከብራለሁ ማለት ነው። ከዛ ማለት ነው ውዶቼ እሱ የማያውቀው ነገር የለም። እኔ በ30 ላይ ነበርኩ። እንዳጋጣሚ ደግሞ ፌስቡክ ላይ ሲመጣልኝ አዳልኩት ማለት ነው። በጣም ብዙ ተከታዮች ነበሩ ማለት ነው። ያኔ ኤሚሊ ጓል አሜሪካ የሚለውን ነበረ የሆነ ኤሚሊ ሲላችሁ ማለት ነው። ኤሚሊ ማለት የአሜሪካ የእንግሊዝኛ ስም ነው። By the way የ normally የነጮች ስም ነው ማለት ነው። የእንግሊዝኛ ሁን ሌላ ሁን ማለት ነው። የአሜሪካ እንትን translate የሚደረገውን ነገር ላይ እሱ ላይ ነው የሰራሁት እና እያየሁትና ከዛ ነው ያወጣሁት ኤሚሊ የሚለውን ስም EMILY ነው የሚለው ማለት ነው። ከዛ ማለት ነው ውዶቼ እንደዛ ብለን ማለት ነው እንደዛ ብለን እንትን እያልኩኝ ማለት ነው እንጂ አሁን ማለት ነው ከሁሉም ነገር ነው የተዛባው ማለት ነው። የእሷ ምርቃት ብቻ አይደለም ሁሉንም ነገር ነው የተዛባው እንጂ እሷ ያጠፋችው ነገር ምንም ነገር የለም። I swear to God, I swear to God ብትረግም ሁላ አይደርሰኝም። እኔ በቃ ቅዱስ ሚካኤል የሆነ በቃ የሰይጣን እንትን ካለ ብቻ ነው እንትን የሚዛባብኝ ሁሉም ነገር ማለት ነው። እንትን እሷ ማለት ነው እግዚአብሔርን እንዲሁም እኔ የእናቴ ትክክለኛ የ normal ከእናቴ ከማስበው ማለት ነው የእሷ ምርቃት ቀን ሁላ ይሆንልኛል ማለት ነው። እሷ ምንም ነገር ያደረገኝ ነገር የለም። ሁሉንም ነገር ተዛባ አዛቡት በቃ ከሊቢያ በኋላ እንጂ ከዛ በፊት ምንም ነገር ምንም አልነበረም ማለት ነው ውዶቼ ማለት ነው። ዝም ብሎ ግን ሰው ማውራት ሲፈልግ ማለት ነው ትንሽ ነገር ሲያይብክ በቃ እንትን ይላል ማለት ነው። እንትን እንደሱም እኮ by the way ክፋት አላቸው። ለምንድን ነው ግን በቃ ከነሱ የከፉ እያሉ ማለት ነው በጣም ክፋት ያላቸው ሰዎች እያሉ ማለት ነው እከክ በቃ ከዛ በቃ እነሱን እንትን እያደረጉ ምናምን ምናምን እንትን ያደርጋሉ ማለት ነው። ከነሱ በላይ በጣም በጣም እከክ የሆኑ ሰዎች ማለት ነው። ከዛ በቃ like የትክክለኛ እናቴን በጣም በቀናት ቅጥል ብላ ቅጥል ብላ ቅጥል ብላ በጣም እንትን ብዙ ነገር ነበር የተፈጠረው ማለት ነው። እሷ ደግሞ ቅናት እንዳልኳቸው በጣም ነው የምትቀናው ዝም ብላ ማለት ነው like አህያ ማለት ነው። ከዛ ማለት ነው እሷንም በውስጥ የምትጎራጉራቸውን ነገሮች ነበሩ ማለት ነው። ከዛ ማለት ነው ልላቸው የፈለግኩት እሱ ልጅ ሳኡዲ ያለው like እንደዛ ሲሆንብኝ ቪዲዮም ሳይከፍት I don't care ምናምን ብዬ እንትን አልኩት ማለት ነው። Like እንትን የሆነ የ gift ክፈቺው ምናምን ብሎ የ2000 gift card ምናምን ልኮልኝ ነበረ። ግን አልከፈትኩትም፣ አላመንኩትም ነበረ ማለት ነው። እዛው ጠፋ ማለት ነው። ከዛ እኔ በጣም ስለተቸገርኩኝ ማለት ነው ሰይጣን ምናምን ምናምን ያሉ ፌስቡክን ዘጋሁት ማለት ነው። ፌስቡኩን ዘጋሁት ማለት ነው። የሰይጣን ምናምን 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 እየተባለ ማለት ነው። በጣም ብዙ ተከታይ ነበረኝ። ከዛ ፌስቡክን ዘጋሁት ማለት ነው። ከዛ ውዶችዬ ማለት ነው ይሄ ምንድን ነው የሚባለው? ይሄ እዚህ ሲመጣ ማለት ነው ከልጁ ማለት ነው እኔ ፍቅር ውስጥ እንዳለሁ እና ይሄን ልጅ እዚህ ያለው ልጅ እንዳፈቀርኩ ምናምን ከእሱ ጋር contact እንደማደርግ ምናምን ነገርኩት። ግን እንደሷ ሰላም ሰላም ምናምን እየተባባለን ነበረ፣ ይልክልኝ ነበረ ምናምን ምናምን። እንግሊዝኛው ግን በጣም አስደነግጠኝ ማለት ነው። Like የጥቁሮች ምናምን እንትን መስለብኝ፣ ግን ጥቁሮቹ ከእሱ ጋር እያወራሁ ሁላ ከኔ ጋር ይቀመጡም በቃ በሙሉ ይሄዳሉ ማለት ነው። ከዚህ ጋር ሲነጋገር ግን በጥፍጥፍ ይላሉ። ግን ችግር ውስጥ እንዳለ ነበር የሚገባኝ ይሄንን ማለት ነው። ግን ደግሞ ምንም አይረዳሽም ይሄንን በቃ በጣም አስቸጋሪ ልጅ ነበር። እግዚአብሔርን እኔ ጥሩ ልጅ ነው። እኔ የምወደውም ሰው ሁሌ በቃ ጥሩ ሰው ነው። ግን በቃ አስቸግራል። እኔ እንጃ ማለት ነው። እኔ አልወድም በቃ that's why face to face ካልሆነ ይከብደኛል ማለት ነው guys። እኔ ድብብቆሽ ምናምን አልወድም። ደግሞ ትልልቆች ሆነን ትልቅ ነኝ ማለት ነው። አሁን 26 አመት ነኝ፣ እሱ ደግሞ ከዛ ይበልጣል ማለት ነው። እንደ ልነግራቸው የምፈልገው ስለ እድሜው ደግሞ ለምን 40 እንኳን አይሞላም? እኔ ወደድኩት። ለምን 40 እንኳን አይሞላም? That's why I don't care ምናምን ብዬ ነበር እንደዛ አልኩት ማለት ነው። ከዛ ግን ሰዎቹ በጣም ብዙ አወሩ ማለት ነው። ብዙ አወሩ ማለት ነው። ከዛ ምንድን ነው የሚባለው? እንደኔ ሳኡዲ ያለው ማለት ነው። ድሮ ምንድን እንቸገር ነበርን ማለት ነው። ሶስት ሰው አምስት ሰው በቃ ዝም ብለን እዛ እያደረገን ነበረ ማለት ነው። አሁን ላይ በጣም ይከብደኛል ማለት ነው። በጣም ቁጥጥር ውስጥ ነው ያደረገኝ ሰው በጣም እንደዚህ አድርጎ ተቆጣጥሮኛል እና ይደብረኛል ማለት ነው። እንደዛ ለማድረግ እንትን ማለት ነው። በአሁን time ላይ ደግሞ እዚህ ፍቅረኛ የሚባል ነገር የለኝም። ቤትም ደግሞ እኔ አሳያቸው ነበረ ስለ ቃል ስለገባሁላቸው ግን that's why ምንምም አያገባቸውም ማለት ነው። በጣም እንትን የሚያወሩ ሰዎች ማለት ነው። እንትን ምንድን ነው ልነግራቸው የፈለግኩት ማለት ነው። እሱን ከእሱ ጋር contact እያደረግኩኝ ማለት ነው። ከእሱ ጋር ፍቅር አልነበረኝም እውነት እንናገር ከተባለ ማለት ነው። ሮማንያዊ ነው ግን ፍቅር አልነበረኝም ከእሱ ጋር ማለት ነው። በቃ like በጣም ግልጽ ሆኖ በጣም ሁሉ ነገሩን አስተዋውቆ ነው የሚቀርበች። ለዛ በጣም ደስ ይላል ማለት ነው። ከዛ ምንድን ነው የሚባለው ይሄ ከሱ ጋር ያለው ማለት ነው። ከድሮ ፍቅረኛ ጋርም ነበርኩኝ። ሁለቱም አንድ ላይ ነበረ ማናገራቸው ማለት ነው። ከሱም ለሱ ፍቅረኛ ነበርኩኝ፣ የፈረንጁ ፍቅረኛ ነበርኩኝ፣ የዚህ ኢትዮጵያ የነበረውን ፍቅረኛ ነበርኩኝ። ለሁለቱም አንድ ላይ ነበረ የማጫወታቸው ማለት ነው። በስልክ ማለት ነው። እኔ by the way እንደዛ አይነት በጣም እንትን የለብኝም ግን ዝም ብዬ እንትን አደርጋለሁ ማለት ነው። Sometimes በቃ ሰዎች ደስ እንዲላቸው ምናምን ዝም ብዬ አወራቸዋለሁ ማለት ነው። እሱም በጣም እንትን ይሆናል መሰለኝም real አልመሰለኝም። ምክንያቱም ፊቱንም በአካልም ስለማላውቀው ብዙ like ስላከበረኝ ብቻ በጣም ደስ አለኝ፣ ዝም አልኩት ማለት ነው። ከዛ ማለት ነው ውዶችዬ ችግር አለብን by the way ሴቶች እኮ sometimes ማለት ነው እንጂ በአካል እንደዛ አላደርግም። በጣም ካናደደኝ ግን አድርጋለሁ እንዲተወኝ ብዬ ማለት ነው። ከዛ ምንድነው ልነግራቸው የምፈልገው like እኔ normal ነው የማደርገው by the way የሆነ real የሆነ ነገር በቃ ነው እንጂ የማደርገው ዝም ብዬ ቴሌፎን እንኳን normal ነው ማለት ነው። ግን አሁን ላይ ማለት ነው እንደዛ cheat ምናምን አላደርግበትም ነበረ። ሲበዛ እንደተወኝ ነው የፈለግኩት። በቃ እንድናቋርጥ ነው የፈለግኩት ከዚች ልጅ ጋር ምንም አልነበረን እኮ ብቻ እናወራለን። በቃ ይረብሸኛል፣ በቃ ያሰቃያለሁ። ምንም ምንም ነገር አልነበረንም ማለት ነው። ከዛ ይሄ ምንድን ነው የሚባለው? ይሄ ማን ነው የሚባለው? ይሄ ፓትሪኩን የተባለው ልጅ ግን ማለት ነው በቃ አቆመን። በቃ ከዛ እንዳቆመን ተገናኝተን አናውቅም ማለት ነው። Like በጣም ነቃ ያለ ሰው ከሆነ አረብ ነው ምናምን ይባላል ማለት ነው። By the way እኔንም አረብ ናት ምናምን ብሎኝ ነበረ። በጣም ተንኮለኛ ስለሆንኩኝ፣ በጣም ready ስለሆንኩኝ ለሀበሻን ስራ ማለት ነው። እግዚአብሔርን እንዴት አልተነኮልም። የተንኮል አለማጆች እኮ ናቸው። በቃ የተንኮል አለማጅ ላይ ካራቴ እንደሚለምዱ ለምዶ በጣም እንደሚሰለጥኑት ማለት ነው። እናንተም በቃ እንደዛ አድርጋችሁ ነው የምታሰለጥኑን ማለት ነው። By the way and then he is Catholic፣ እሱ ካቶሊክ ነበረ ድሮ ማለት ነው። And then አይደለም አጎቴ ሚስት ማለት ነው። እሱ አይደለም ስለ አጎቴ ሚስት ማለት ነው። By the way እድለኛ ነው ማለት ነው። ከሰው አይን ቀር እንደዛም እንደዛ መስሏቸው like በጣም ተወደደ፣ like በጣም እድሉ በጣም የመወደድ እንትን አለው ማለት ነው። ከዛ ምንድነው ልነግራቸው የምፈልገው ማለት ነው ይሄ እሱ አይደለም ማለት ነው እናትሽና ከአባትሽ የተቀላቀልሽ ነሽ እንኳን አይለኝም። በቃ አንቺ የአባትሽ ልጅ ነሽ። እንዲሁም ምን አለኝ ማለት ነው፣ ምር ብሎት ማለት ነው። እናትሽን ለምን አትተያትም? ጥንቅር ብላ ትቀር፣ like ስለ አባትሽ አታርግም እንደ ምናምን አለኝ ማለት ነው። Sometimes ልነግራችሁ ማለት ነው። ስለ አባትሽ ጉዳይ አታርግም እንዴ ምናምን፣ የአባትሽን ጉዳይ አታርግም እንዴ? እሷ ምን የራሷ ጉዳይ ገደል ትግባ ምናምን አለኝ። ስለ ራስሽ አታስብም እንደ ምናምን አለኝ ማለት ነው። ከዛ ማለት ነው እሱም ደግሞ ክልስ እንኳን አያደርገኝም አውቃቸው ማለት ነው። ይሄ ደግሞ ምስኪን ነው፣ በቃ ትንሽ ቡኒ ያለባት ይላል ማለት ነው። ትንሽ ያለች ማለት ነው። አንተን በጣም ያስቀኛል ማለት ነው። That's why ግን በጣም ጥሩ ልጅ ነው። እኔ ንቀው ምናምን አይደለም፣ በጣም አከብረዋለሁ። Like እኔ እንዲሁም እሱን ያህል የሞገስኩት ሰው በቃ የመጣልኝ ላሞግሰው ማለት ነው። መላሴ ላይ ያመጣልኝ ማለት ነው። ጭንቅላት ላይ የመጣልኝ ሰው የለም ማለት ነው። That's why በኋላ ላይ በጣም እንደዛ እንዳልል ማለት ነው። እቺ ልጅ ደግሞ ምንድን ነው ይሄን ወንዶችን እየተላመጠች ነው እንደምትኖረው ሁሌ ምናምን ምናምን እንዳይሉኝ ብዬ that's why እንትን አደርጋለሁ። አሁን ላይ ግን ደህና ሆኛለሁ። ምንም ቢሆን ምንም ቢሆን that's why straight እሄዳለሁ። ድሮ ግን መጀመሪያውን በጣም እንትን ካደረኩኝ ማለት ነው ሁለተኛ ጊዜ ላይ real የተገናኝተን የሆነ ነገር ጀምረን ካልሆነ በስተቀር አላወራም ብዬ በቃ ተውኩት ማለት ነው። በቃ እውነት ፍቅረኛሞች ከሆነን በኋላ ነው እንጂ መጀመሪያ ምንም ነገር አላወራም ብዬ ነበረ ማለት ነው። ከዛ በኋላ ማለት ነው ከዛ በኋላ ደግሞ የወደድኩት ማለት ነው like በቃ face to face ነው፣ በጣም ይቀራርባል ምናምን ምናምን በቃ ተቋረጠ። በቃ ሁሉንም ተቋረጠ። ከማናቸውም ጋር እኔ ምንም ነገር እንትን አላደረኩም ማለት ነው። አንድ ልነግራችሁ የምፈልገው like ቢፈጠርም እኔ I don't care፣ ምንም አይመስለኝም ነበረ። ግን የማንቀጥል ከሆነ ቢቀር ለእነሱም ጥሩ ነው። By the way ከዚህ የባሰ እንትን ጉዳት ውስጥ ነበር የሚገቡት፣ ወጥመድ ውስጥ ምናምን ምናምን ማለት ነው። ስለዚህ ምክንያቱ እንደዛ ቢሆን ኖሮ በቃ ይለያዩ ምናምን ብሎ በጣም ብዙ እንትን ያደርጉ ነበረ ማለት ነው። And then ልነግራችሁ የምፈልገው ነገር እኔ ስለምንም ነገር በቃ ግድ የለኝም that's why ማለት ነው። And then እኔ ደግሞ በጣም የመልከስከስን ፍላጎት የለኝም እውነት ልናገር ከተባለ ማለት ነው። በጣም የመልከስከስ ከዚህ ጋር ከዚህ ጋር መላላስ መጭ ምናምን ምናምን እንደዛ አይነት ፍላጎት የለኝም። That's why clearly ማለት ነው። በጣም ጥርት ያለን life እንዲኖረኝ ነው የምፈልገው። By the way መዝናናት፣ መጫወት፣ ማውራት that's why no problem። ግን ደግሞ የሆነ የተጨማለቀን ህይወት እንዲኖረኝ አልፈልግም። እኔ ምንም ላይ እችላለሁ። ይሄ 21ኛ ክፍለ ዘመን ነው። በቃ ምንም ነገር አለ ማለት ነው። That's why እኔም በጣም አካባጅ አይደለሁም። ግን ደግሞ ዝም ብዬ like ቢያንስ ቢያንስ ለፍቅር።